ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው አልሐምዱሊላህ ረብል ዓለሚን እኔ በጣም ደህና ነኝ። ገባ ገባ በሉ፣ share share አድርጉ። ዛሬ ቦክስም እርግጫም ምንም አለ፣ አብረን እናያለን።
Gara-gara kau nih, temenku tuh. Awas kau ya, awas. Awas kau.
اجري مسحك يا زلمه.
Je ne me souviens plus parce que ça remonte à tellement longtemps.
Moi, je n'ai pas oublié et je
الحمد لله. شكر الله، جزاك الله، on va faire des sahbi. الحمد لله. جزاك الله فيك، جزاك الله فيك، جزاك الله.
የድሮ ስልክ ነው፣ የድሮ ስልክ ነው፣ የአሁን ስልክ ነው። እነዚህ ሁለት ስልኮች ምን ያደርጋሉ መሰላችሁ? ይሄ እኔ አንተ አንቺ ነን። ይሄ ደግሞ ድሮ አባቶች፣ ወንድም፣ እህት፣ እናቶች ናቸውና በፊት በዚህ ስልክ እጠቀማለሁ። አንድ ቀን ስልክ ይደወላል። ከዛ አንድ አባት መንገድ እያለፉ ነበርና መንገድ ይሄዳሉ። አንድ ደግሞ ስልክ አለው። አባት ስልክ ነበራቸው። ያው ስልክ ቦርሳ ውስጥ ስላደረግ ነው እናንተ እንዳታዩ እንዳታዩ። ከዛ ስልክ ነበረውና ሰውየው የስራ ሰው ነው ሰውየው ማለት ነው፣ ነጋዴ ነው። ስልክ ነበረውና ልጁ ይደውልለታል። ከዛ ልጁ ሲደውልለት ማለት ነው ምን ያደርጋል መሰላችሁ? ስልኩን ያነሳል። ስልኩ ልጁ ይደውልለታል። ያ ሰው ደግሞ ትልቅ ሰው ናቸውና መንገድ እየሄዱ ነበረ። መንገድ ካጠገቡ እያለፉ ይህ ሰው የስራ ሰው ነው ብያችኋለሁ። ከዛ ልክ ሰውየው አጠገብ ሲደርስ አጋጣሚ ሆኖ ይህ ሰውየው ስልክ ያነሳ፣ ስልኩ ይጠራል። የስልኩን ጥሪ ላሰማችሁ። የስልኩን ጥሪ ላሰማችሁ እንዴ? እሺ፣ የስልኩን ጥሪ ላሰማችሁና የድሮ ስልክ ማለት ነው። የድሮ ስልክ ኖኪያ ነው። ይሄ ግን ኖኪያ አይደለም። ያንን ስልክ ይመሳሰላል እንጂ ኖኪያ አይደለም። ብቻ የኖኪያን ድምፅ አሰማችኋለሁ። የኖኪያን ድምፅ ላሰማችሁ። ከዛ ስልኩ ይጠራል። ሄሎ፣ ሰላም ነው ልጄ? አለሁ አለሁ፣ አልሐምዱሊላህ። እንዴት ነህ ልጄ? እንደው ያለህበት ሀገር እንዴት ነው ብሎ አባት ለልጁ በስልክ ያናግሯል። በዛን ሰዓት አጠገቡ ያለው ሰውዬው ይሄ ሰውዬው እብድ ነው ብሎ ይሸሹታል። አሁንም ትንሽ ቆይቶ ስልኩ ይደወላል። ሄሎ ልጄ፣ ኔትወርክ ነው አቋረጠ አይደል? እኛ አካባቢ እኮ ኔትወርክ ያው ያስቸግራል እንደምታውቀው፣ ኔትወርክ አዛ ነው ምናምን ይሉታል ማለት ነው። እንዴ ሰውየው አሁንም ያዩታል ማለት ነው። ከዛ ሰውየው በቃ ይሄ ሰው እንዳበደ ነው የወሰዱትና ሄሎ ልጄ፣ በኋላ ደውልልሃለሁ፣ በኋላ እናትህንም አገናኝሃለሁ፣ ችግር የለውም ታዋራታለህ። አሁን እጄ ካርድ ሞላበታለሁ ብሎ ስልክ ሲዘጋ ያ ሰውየው ተመለሱና ይሄን ሰው መጠየቅ ስለነበረባቸው ሰውየውን ተመልሶ ጠየቁት። እናቱን በምንድን ነው የምታገናኘው? አሁን የምታወራው ከማን ነው ብሎ ሲጠይቁት ከልጄ ጋር ነው አለ። ልጄ ከየት ነው የምኖረው? ውጭ ሀገር ይኖራል አሉት አላቸው ማለት ነው። ውጭ ሀገር የሚኖር ልጅ አለክ እንዴ? አዎ። እሺ በምንድን ነው የምታወራው? በዚህ አለ። ይሄ ምንድን ነው ብሎ ተቀብሎ ሲያዩት ስልክ ነው አላቸው። ስልክ ነው አላቸውና እሺ አሁን ይሄ ያዝከው እቃ ነው፣ እንዴት ነው ከዚህ የምታወራው ምናምን ብሎ ሲጠይቁት አይ አባዬ ይሄ እኮ እቃ ነው፣ ግን ድምፅ የልጄን ድምፅ ካለበት እኔ እስካለሁበት ያመጣል፣ የኔን ድምፅም ደግሞ እሱ ጋር ይወስዳል ብሎ መለሰላቸውና ከዛ ታዲያ ልጅህን ተገናኘከው እንዴ አለው። አዎ። ታዲያ አሁን እንዴት ነው አለ። አዎ ድምፁን እኮ ነው እንጂ የሰማሁት እሱን አላየሁትም አላቸው ማለት ነው። እና አንዳንድ ጊዜ አሁን ደግሞ ምንድን ነው አሁን ደግሞ በዚህ ስልክ በዚህኛው ስልክ ሲሆን ደግሞ ይሄ የድሮ ድምፅ ነበር የምናየው። አሁን ደግሞ በተግባር ቪዲዮ እያየን እናወራለን። ከዛ ሰላም አለይኩም ልጄ እንዴት ነህ ደህና ነህ ወይ ብሎ ሲያወራ አንድ እናት የገጠር ልጅ ናቸውና መጥተው ሲያልፉ ልጁ መልሰው እንደዚህ ያዩትና እንዴ አንተ ምንድን ነው አሁን ደግሞ መስታወት በቦርሳ ይዘህ መዞር ጀመርክ እንዴ? አይ እብደት ብሎ ያልፋሉ። ከዛ አባዬ እንዴት ነህ የሚል ድምፅ ይሰማሉ እርሳቸው ማለት ነው። ሰሙና እንዴ ይህ ሰውየው አበደ እንዴ ብሎ እስኪ ምንድን ነው የምታወራው ከልጄ ጋር አሳየኝ ብሎ ሲያዩት ልጃቸው እውነትም ልጁ hi mama እንዴት ናቸው እናት ሰላም ነው ምናምን ስላቸው ግርም አላቸውና እንዴ ጉድ እኮ ነው አሁን ሰዎች በመስታወት መታየት እንደዚች ማውራት ተጀመረ እንደ አሉና ገረማቸው። እናት ልጆት ከውጭ ሀገር ያለ ነገር ካለ እንደዚህ ላገናኛቸው ምናምን ስላቸው ወይኔ አንተ ልጅ እኔማ አልታደልኩም። ልጄ እኮ ከሄደች 7 ዓመቷ ነው። እስከ ዛሬ ግን አንድ ቀን ደውላልኝ አታውቅም። እንደዚህ እኮ በፊቷ እንደዚህ አይቼ አንድ ቀን ብሞት ይላሉ ማለት ነው እናት። እንደዚህ ስሉ አባት ወይ 7 ዓመት 7 ዓመት ሆና እንዴት ይሄን ስልክ አልያስያዘቻቸው ማለት ወይ አንተ ታድለህ፣ የአንተ ልጅ እኮ የተባረከ ልጅ ነው። የኔዋ እኮ እኔ ያለሁበት ራሱ አታውቅም እኮ አትደውላልኝ አታውቅም። 7 ዓመቷ ይኸው 7 ዓመቷ እንደሆነ አፍቃኝ አይኗን ባየው አሉ። እሺ እማ እናቴ ስልክ ቁጥሩ አለው እኔ አሁን አገናኛታለሁ ይላል። ስልክ ቁጥሯ ቢኖረኝማ እስካሁን እኔ ስልክ ቁጥር የምትለው ነገር ራሱ እኮ አልገባኝም። የምን ቁጥር ነው ብለው ሲጠይቁት እሺ ወንድም አላት ብሎ ጠየቃት። አዎ ወንድም አላት። በቃ ችግር የለውም በኋላ እኔ ወንድሟን ጠይቅና ካላት ተቀብዬ አገናኛቸዋለሁ አለ። እሺ ብሎ እንደው ተባረክልኝ፣ እውነት እንደ አሁን ያንተን ልጅ እንዳየው እዚች በመስታወት ልጄን ካየው እውነት እውነት አንተ የምትሰራው ስራ እጅግ ታኮራኛለህ። እንደው ልጄ ይደግልኝ ይደግልኝ፣ ተባረክ ተባረክ፣ ልጅ ይባረክልክ፣ ያንተ ልጅ መልካም ልጅ ነው ብሎ ይመርቀውታል። ከቆየ በኋላ ይመጣና 7 ዓመት የቆየች ልጅ እንግዲህ አስባችሁታል። እሷ ኢንተርኔት አላት፣ ሁሉም ነገር አላት። ቤተሰቦቿ ግን የላቸውም። የገጠር ነው፣ በጣም ኢንተርኔት ብዙ የሚያስቸግር ቦታ ነው የሚኖሩት እና አላገኘቻቸውም። ከዛ ስልክ ቁጥሯን አግኝቶ ይዞላት መጣና እማ እስኪ ዛሬ surprise ላደርጎት ነው። Surprise ደግሞ ምንድን ነው? Surprise ትላለህ እንዴ? ይሄ surprise ምንድን ነው አሉ እና ሰውየው አሁን ምንም ቋንቋው ሊገባቸው አልቻለም። በቃ ግራ ተጋባ፣ ሊገባቸው አልቻለም። ይሄ ሰውየው የሚያወራው ነገር ማለት ነው። ከዛ ቱታ የለበስኩ ለምን ይመስላችኋል? እዚህ ቱታ ውስጥ እሱ የስራ ሰው ነውና ቱታ ትቶ አይሄድም። ስልኩን ያወጣል። ቱታ ውስጥ ነበረ። ስልኩን ያወጣና እማ እቺ ልጅ ያውቃሉ ብሎ ፎቶን አውጥቶ ፎቶን ያሳያል። ወይኔ ልጄ፣ አንተ መስታወት ውስጥም ገብታ በአንተ መስታወት ውስጥ ተሸክመህ ትሄዳለህ እንደ ልጄን አሉት። መስታወት ውስጥ ገብታ ልጄን ተሸክመህ ትሄዳለህ እስከ ዛሬ ሳታገናኝም ብሎ ተቆጡ ማዘር ማለት ነው። ዊማ ለምን ይቆጣሉ? እኔ እኮ በቀደም ባልኳችሁ መሰረት እሷን ፈልጌ ላገናኛችሁ ነው የመጣው። እሺ አሁን እንዴት ነው? እሷ እኮ አትንቀሳቀስም፣ ያንተ ልጅ እኮ ይንቀሳቀሳል። እሷ እኮ መስታወት ላይ ውጭ ነው ያለችው፣ አትንቀሳቀስም። እስቲ አንቀሳቅሳት አሉ። ልጃቸውን እንዲያንቀሳቅስ ይፈልጋሉ። ከዛም በኋላ እሺ አንቀሳቅሳታለሁ 5 ደቂቃ አለና ደወለ። በቪዲዮ ደወለና ከዛ ሰላም እንዴት ነሽ? ደህና ነሽ? በእናቴ ምናምን አለና አናገራ መጀመሪያ መናገሯታል። ከዛ እስኪ እናትሽን ላገናኝ ሲል እናቷ ጋር እንዲህ ሲያመጣ እናታቸው የእናቷን ፊት ስታይ ልጅቷ አለቀሰች። ወይኔ የኔ ልጅ አንተ እኮ እየሳቀ ነበር የመጣ፣ የኔ ልጅ ግን እያለቀሰች መጣች። እሷ ምን ቸግሯት ምን ገጥሟት ነው ብሎ ደነገጡ እናትየዋ ማለት ነው። እሷ ግን አስባችኋል 7 ዓመት እናትየዋ በጣም ናፍቃለች እና በማግኘቷ ደስ ብሏት ነው ያለቀሰችው። ከዛ እስኪ አንተ እንዳንተ ልጅ ያንቀሳቀሳት ምናምን አሉ። ከዛ እማ እንዴት ነው ሰላም ነሽ ወይ ማማዬ ናፍቀሽኛል ምናምን ስትል ወይኔ ልጄ መስታወት ውስጥ ገብታለች፣ ዛሬ በመስታወት ልጄን አገኘው ብሎ አይ ብሎ ደህና ነኝ ሁሉም ነገር ተነጋግሮ ከጨረሱ በኋላ ቤት ይሄዳሉ። ቤት ከሄዱ በኋላ ትንሽዬ መስታወት አለቻቸው። መስታወት ያመጡና ያችን መስታወት እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ፣ ይወለውላሉ። ልጃቸውን ከዚህ መስታወት ውስጥ ለማግኘት ይሞክራሉ ማለት ነው። ከዛ ፈለጉ ፈለጉ ፈለጉ፣ ልጃቸው አትመጣም። አንቺ ልጅ ግን አንቺ ልጅ ቆይ የኔ ጥላቻ አለብሽ አይደል? ቅድም ስታለቅሽ የነበረ የውሸትሽ ነው አይደል? እሱ መስታወት ውስጥ ትታያለሽ። እኔ አሁን በቤት ያለ መስታወት ውስጥ የምትመጪ ምን አለበት? የኔ ጥላቻ እንዳለብሽ አወቅኩ። አስመሳይ ነሽ። ልጄ ከሆንሽማ እስካሁን ላይ በዚህ ጋር ምናምን ብሎ ይቆጣሉ። እንደዚህ ሲቆጡ ወንድምየዋ ይመጣና ማሚ ምን ሆንሽ አላት። እናትየው ማለት ምን ሆንሽ እናቴ ምናምን ብሎ ሲጠይቃቸው ይኸውልህ ቅድም ሰውዬው የመጣ ጊዜ መስታወቱ ውስጥ የልጄ ፎቶ አየሁ፣ እንደዚህ ተንቀሳቅሳ አናገረችኝ፣ ብዙ ነገር ተባብለናል፣ ድምፄን ትሰማለች፣ ድምጿን ሰማ ነበረ። እኔ አሁን እቤት መጥቼ የኔን መስታወት ቢከፍት የእሷ ድምፅ የለም። ከኔ ጋር ችግር አለባት አይደል እንደ ልጄ ከኔ ጋር ችግር አለባት፣ በቃ ችግር አለባት ብለው ወሰኑ። ይገርማቸዋል። ልጃቸው አስተዋይ ነበርና እማዬ ተረጋጊ፣ እንደዚህ አይደለም ያለው ነገር እኔ አስረዳሻለሁ አለ። አሁን እኮ ቴክኖሎጂ የሚባል ነገር አለ። ይሄ የድሮ መስታወት ነው። አሁን የመጣ መስታወት ደግሞ ሌላ ነው፣ ስሙም ደግሞ ስልክ ይባላል ብሎ አስረዳቸውና ይሄንን መስታወት በዚች መስታወት እንድትታይ ከፈለግሽ እህቴን አናግራትና እሷን የሚያሳይ መስታወት ትልክልሻለች፣ ምንም ችግር የለውም አላቸው። ከዛም በኋላ እሺ ብሎ ሰሙትና ከተወሰነ ጊዜ በኋላ ያ ሰው ተመልሶ ስልኩን ይዞ ይመጣል። ከዛ ዛሬም ልጃቸው ልታያችሁ ትፈልጋለች አለ። የኔ መስታወት ውስጥ ማትገባ ለምንድን ነው? እኔ እንደውም ዛሬ አላናግራትም፣ አልፈልጋትም፣ እኔ አትወደኝም፣ ብትወደኝ በእኔ መስታወት ውስጥ ይመጣ ነበር አሉትና ለማንኛውም ከዛ ሰውየው ችግር የለውም በእርሶ መስታወትም ትመጣለች፣ እንዴት እንደምትመጣ ደግሞ አሳዮታለሁ ብሎ ደወለና ስልክ ላክላቸው አለ። ከዛ ስልክ ላከችላቸው። ከላከችላቸው በኋላ ይህ ሰውየው ኢሞ ከፈተ። እንዴት መስታወታቸው ውስጥ መምጣት እንደምትችል አሳያቸውና ልጃቸው እንደምትወዳቸው ከዛ በኋላ አረጋገጡ ማለት ነው። የነበረው ያው ባገኘው መስታወት ሁሉ መምጣት እንደማትችልና የምትፈለገው መስመር ላይ ብቻ እንድትገኝ አሳየቻቸውና ከዛም በኋላ ልጃቸውን መመረቅ መባረክ ጀመሩ ማለት ነው። እስካሁን አብራችሁ ስለቆያችሁ በጣም አመሰግናለሁ። በሚቀጥለው እንገናኝ።